لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك. لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة.
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ተመልካቾቻችን፣ ሀጅ የህይወት ዘመን ዒባዳ በሚል ርዕስ ፕሮግራም እየሰራን ነው ያለነው። እንግዲህ ከዚህ በፊት በነበሩት ርዕሶቻችን ስለ ነቢዩላህ ኢብራሂም ዓለይሂ ሰላም እና ስለ ቤተሰቦቻቸው ምን ያህል ተወኩል እንደነበራቸው፣ በአላህ ላይ ሰብራቸው ምን ያህል እንደነበር አይተናል። ከዛ ደግሞ የዙልሂጃ 10 ቀናቶች ፈድሉ ምን ይመስል ነበር የሚለውንም አይተን ነበረ። ዛሬ ደግሞ ኢንሻአላህ የምናየው በተለየ መልኩ ስለ አረፋ ቀን ለየት አድርገን እሷንና ስለ ኡድሂያ የምንነጋገር ነው የሚሆነው ኢንሻአላህ። እንግዲህ ኸይሪያዬ፣ ስለ ዙልሂጃ 10ሩ ቀናቶች ፈድላቸውን አይተናል። በተለየ መልኩ ደግሞ አረፋ ቀን ያለው ፈድል ምንድን ነው? የተለየ ቦታ የሚሰጥበት ሁኔታ እንዴት ነው? ምንድን ነው ያለው የሚለውን እስኪ።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ያው አንዱ ዙልሕጃ ቀኖች ራሱ በጣም ፈድል እንዲኖራቸው ካደረገው ነገር ውስጥ አረፋ ቀን መያዙ ነው ይላል። እና አረፋ ቀን ዓለም ላይ ካሉ፣ ከአመት ላይ ካሉ ቀኖች ሁሉ አላህ ዘንድ በጣም የተከበረ ቀን ነው። በጣም ትልቅ ቀን ነው አላህ ሱብሓነሁ ወተዓላ ዘንድ። ካሁን በፊትም እንዳየነው ሰዎችን አላህ ሱብሓነሁ ወተዓላ የዛን ቀን ከእሳት ነጃ የሚያወጣውን ያህል ምንም ዓለም ላይ አመት ላይ ካሉ ቀኖች ሁሉ አውጥቶ አያወጣም። የዛን ቀን በጣም ብዙ ነጃ የሚያወጣበት ቀን ነው። ብዙ ነገሮችን ስትመለከች የአረፋ ቀን ዱዓ በጣም መቅቡል የሚሆንበት ቀን ነው ከዱዓ አንጻር ስንመለከተውና እንደ ፈድል ይሄ ራሱ ዙልሒጃን ፈድል እንዲኖረው ያደረገው አረፋ ቀን ውስጡ በመኖሩ ነው። ረሱል ሰለላሁ ዐለይሂ ወሰለም እዛ አረፋ ላይ ቆሞ ምንድን ነው ያሏቸው? أي يوم هذا፣ እቺ ቀን ምንድናት አሉ አይደል? ቀኗ ወሯ ምንድናት? ቀኗ ምንድናት? ቦታዋ ምንድናት አሉ። አረፋዋንም ልክ የእናንተ መሀላችሁ ያለው ደማችሁ እንደዚችኛዋ ቀን ያህል ክብር አላት ነው ያሉት። የቀኗን ክብር ልክ ሰዎች አንዳችሁ ለአንዳችሁ ደም መፋሰስ ምናምን የአንዳችሁ ነፍስ ለአንዳችሁ ነፍስ ክብራችሁ የዚችን ቀን ያህል ነው። ቀኗ በጣም ክብር አላትና ሰው መግደል የሚከለከለውን ያህል እች ቀን የተከበረች ናት ነው ያሉትና የቀኗን ክብር በዛ መልኩ በአረፋ በቆሙበት ነግሯቸዋል። እንግዲህ እኔ اللهم بلغت ነው ያሉት፣ በቃ አድርሻለሁ። የዚች ቀን ትሩፋትን ያህል፣ የዚች ቀን ትልቅነትን ያህል እናንተም ሰውነታችሁ ትልቅነት አለው፣ ክብር አለው የሚለውን ከክብራችን ጋር፣ ከኛ ከሰው ክብር ጋር የቀኗን ያላትን ክብር በጣም የነገሩበት ሁኔታ ነው ያለው። በጾምም ጋር ብንመለከት ደግሞ የዛን ቀን ጾም የጾመ ሰው የ2 ዓመት፣ ዓመት ያሳለፈውና ዓመት የሚቀጥለውን ወንጀሉን አላህ ይምርለታል የሚል ሐዲስ አለ። ይሄኛውም ሐዲስ እንዳለ ሆኖ እንደው በቃ normally ስንመለከተው ደግሞ በዛን ቀን መጾም በጣም ትልቅ አጅር እንዳለውና መጾም እንዳለበት ሀጅ ላይ ላልሆነ ሰው ማለት ነው መጾም እንዳለበት ነው የሚገልጽልን።
ያው 10ሩ ዙልሂጃ ውስጥ ሁሉም ኸይር ስራ የተወደደ ነው ተባብለናል ባለፈው ፕሮግራማችን። ከዛ ደግሞ በተለየ መልኩ ይሄ የአረፋ ቀን የዘጠነኛው ቀን ማለት ነው። ምናልባት በተለምዶ የሴቶች አረፋ የሚባልበት ቀን ላይ ማለት ነው። ያቺን ቀን በጾም ማሳለፍ በትክክል ማለት ተገንጥላ ለብቻው ሐዲስ የመጣበት ቀን ነው አይደለም? ያ በቃ ያን ቀን የጾመ የበፊት አንድ አመትና የወደፊት አንድ አመቱ። እኔ እዚህ ጋር ወላሂ ኸይሪያ በጣም የሚገርመኝ ነገር ምንድን ነው መሰለሽ፣ አሁን ረመዳን ባለፈው አሳለፍን። ከዛ ረመዳን ጾሞ 6 ቀን ሸዋል ያስከተለ ሰው አመቱን ሙሉ እንደ ጾመ ይቆጠርለታል አሉ። ከዛ ደግሞ ከ2 ወር በኋላ መጣለሽና የአረፋን ቀን የጾመ ሰው የ2 አመት ወንጀሉ ይታበስለታል አሉሽ። እንደው ሌላ ሁሉ ኸይር ስራ ትተሽ በቃ ዋጅብ ዋጅብሽን እየሰራሽ ማለት ነው። ከዛ ከባኢር ተጠንቅቀሽ ባሊግ ከሆንሽበት ጊዜ ጀምሮ እስክትሞቺ ድረስ እነዚህን ስራዎች ብቻ ብትሰሪ ወንጀል የምትባል አንቺ ጋር ትቀር ነበር?
አይቀርም ነበር።
ወላሂ በጣም
እንደው በግድ እኮ ነው ወንጀል እየወነጀል ነው አላህን ያለ ነው ስታስቢ
በጣም ነው የሚገርመው። ማለት የተለያዩ እንደዚህ ጥቃቅን የሚመስሉ ግን ምንዳቸው ብዙ። አሹራን የጾመ ይልሻል። የአሹራ ጾም ፈድሉ ምን ያህል ነው የተነገረሽ፣ የሸዋል ጾም፣ የዚህ የአረፋ ጾም እና ምናልባት እነዚህን ነገሮች እንደው ትኩረት ሰጥተን በደንብ ብንተገብራቸው አላህ ዘንድ እኮ ነፃ መውጫ ሰበብ ሊሆንልን ይችላል። ብዙ ሰዎች ግን እንዘናጋለን እዚህ
ጋር። ከጾም ጋር ተያይዞ ኪፉዬ እንትን ሐዲሱ ትንሽ ደዒፍነት አለው ይባላል። ይሄ 2 ዓመት የሚለው ግን ለፈዳኢል አልአማል ለሚሰራባቸው ነገሮች እንደዚህ ትንሽ ባል ደዒፍነቱም የዛን ያህል የከበደ አይደለም። ይሄኛው 2 ዓመት የሚለው ቢሆንም ግን ይሰራበታል። ፈዳኢል ላይ ይሰራበታል ሀዲሱ። እና በጣም ይህን ሁሉ ነገር አላህ እየሰጠሽ እንዳልሽው በጣም ይከብዳል።
እንደዚህ አላህ ያመቻቸልንን እድሎች ሳንጠቀምበት እንደው አላህ ይጠብቀን። ከጀነት ወጥቶ ወደ ጀሀነም የሰው ልጅ ቢገባ ይገባዋል ነው የምትይው። ወላሂ ማለት በቃ አላህ ፍትሃዊ ነው በጣም። አላህ ብዙ ነገር አዝኖልሽ አመቻችቶልሽ ነገሮችን በቀላሉ ነው የጀነቴን ግቢ እያለ እየለመነሽ እየጠየቀሽ እየጋበዘሽ አይ እኔ አልፈልግም ብለሽ ትተሽ ወደ ጀሀነም አላህ የሚያስገባው ሰው ይገባዋል ነው የሚያስብልሽ ከዚህ ሁሉ ተርፎ ማለት ነው። ስለዚህ ኢንሻአላህ እነዚህ ጥቃቅን የሚመስሉ ወይም ለመስራት ቀላል የሆኑ ኢባዳዎችን ሰርተን ምናልባት አላህ ዘንድ ደረጃችንን ከፍ ብናስደርግበት ጥሩ ነው እላለሁኝ። ሌላው የዚህ የአረፋ ቀን ፈድል ተብሎ የተነገረው ምንድነው? ረሱሉ ሰለላሁ ዐለይሂ ወሰለም ያሉት ኸይሩ ዱዓ ዱዓኡ የውሙል አረፋ አይደል ያሉት? ኸይሩ ዱዓ በላጩ ዱዓ ማለት የአረፋ ቀን የሚደረግ ዱዓ ነው ይሉናል። አላህ ሁሌም ዱዓችንን ይሰማናል፣ ሁሌም ይቀበለናል። ሸርጡን አሟልተሽ በሚፈልገው መልኩ ሐላል በልተሽ ሐላል ጠጥተሽ ዱዓ እስካደረግሽ ድረስ የባሪያን እጅ ባዶ መመለስ ሀያ አድርጋለሁ ብሏል አይደል? ከዚህ ሁሉ በተጨማሪ ደግሞ የአረፋ ቀን የሚደረግ ዱዓ በጣም በላጩና ኸይሩ ነው ይሉናል። ምናልባት ውስጥሽን ብትፈትሽው ብዙ መፈተሽ አይጠበቅብሽም። ሀጃ የሌለበት ሰው የለም፣ ሁላችንም ማለት ነው። እንደው ሀጃዬን ጨርሻለሁኝ በቃ ሞልቶልኛል ብሎ የሚቀመጥ ሰው ያለ አይመስለኝም። ከአላህ የምንፈልገው በጣም ብዙ ነገር አለ። እንደው አላሁማ ዱንያችን ቢሞላልና ቢስተካከልልን የአኼራችንን ነገር ግን እርግጠኛ አልሆንም፣ የቀብራችንን ጉዳይ እርግጠኛ አልሆንም ገና። እና እንደው ያችን ቀን ሀጃችንን የምናስወጣበት ቀን ብትሆን በቃ ኸይር ዱዓ ማለት የአረፋ ቀን ዱዓ ነው ተብሏል አይደል? ሁሉ ስራሽን ትተሽ በቃ መተው አይደለም፣ አስቀድመሽ በፕሮግራም ማስተካከለሽ ምን ብለሽ ያችን ቀን ጥቅልል ብለሽ መስጂድ ገብተሽ ኢዕቲካፍ ገብተሽ አላህን ስትለምኝ፣ ሀጃጆች አላህ የወፈቃቸው ሰዎች አረፋ ላይ ተሰብስበው ነው ዱዓ ሲያደርጉ የነበረው። ምንም እንኳን ዘንድሮና አምና ይሄ እድል ባይከሰትም ማለት ነው። ቢሆንም ግን አሁንም የዛን ፋንታ ለሐጃጅ ነው ያ እድል የተመቻቸው። ሐጅ ላልሄደ ሰው ደግሞ እንደው ኢዕቲካፍ ገብተን መስጂድ ቁጭ ብለን አላህ ጋር ብናለቅስ ብንዋደቅ ሁላችንም ዱዓ ብናደርግ እንደው የሁላችንም ሐጃ የሚወጣ ነው የሚመስለኝ እኔ ወላሂ ከልባችን ብንለምንና ይሄንን ቀን በደንብ አድርገን ልንጠቀምበት ይገባል ነው የምለው። ሌላው የአረፋን ቀን ትልቅነት የሚገልጽልን ይሄ ነው፣ የዱዓ ትሩፋቱ ነው።
ኪፉዬ አንዴ ወደ ሌላው በጣም ከመሄዳችን በፊት እስቲ በደንብ አረፋ ቀን የምትለዋን ቀን በደንብ ሰው እንዲያውቁ። ብዙ ጊዜ እኛ ሁሌ አረፋ የምንለው ለአረፋ ልብስ ተገዛለሁ ለአረፋ ምናምን በሚል ኢዷን ቀን ስለሚመስለን፣ አለዛ ኢዷን ቀን የመሰለው ሰው miss እንዳያደርግና ኢድ ቀን ሲለምን እንዳይውል በሚል ነው። እና እስቲ አረፋ ቀን የምትባለው አቺ ናት። ያቺ ደግሞ ኢዷ ቀን ደግሞ ኢደል አድሃ የምትባል ኢድ ቀን ናት እንጂ አረፋ አትባልም ስሟ በአማርኛ ስለተለመደ በሚል ነው። ያችን ትንሽ እንትን ብትይ።
ያው ይሄ አረፋ ቀን የምንለው አሁን የዘረዘርናቸው ፈድሎች ያሉባት ቀን የዙል ሂጃ 9ኛዋ ቀን ወይም ዒዱኛ ዒድ ብለን የምናከብርበት ቀን ነገ ሆኖ ዛሬ ላይ የምትለዋ ቀን ማለት ነው። ይሄ ነው አሁን እስካሁን ስንዘረዝረው የነበረው ፈድል እዛች ቀን ላይ ነው የሚሆነው። ዒዱ በራሱ ደግሞ ሌላ ፈድል እኮ አለው። ይሄ ኡድሂያ የሚታረድበት ምናምኑ ደግሞ ሌላ ነገር አለው። ግን ይሄ የአረፋ ፈድል የሚባለው ይቺ 9ኛዋ ቀን ነገ ዒድ ሊሆን ዛሬ ያለበት
ይሄ ሁሉ ዱዓ መቅቡል የተባለውም አላህ ምህረት የሚያመጣለትም ጾማችን ምናምን ሁሉ እሱ ላይ ነው። ምናልባት አረፋዋን ቀኗን እየጠበቁ እንትን miss እንዳይደረግ
የዒዱ ቀን እንዳይሆን ያ የዒድ ቀን ነው የሚባለው አረፋ። እኛ ያው በተለምዶ የአረፋ ዒድ በዓል ስለምንለው ነው እንጂ የውሙ አረፋ 9ኛው ቀን ላይ ነው የሚሆነው። 10ኛው ቀን ዒደል አድሃ የሚባለው ማለት ነው፣ እሱ ነው የሚሆነው። ከጀሃነም እሳት የሰው ልጆችን አላህ በጣም በብዛት ያወጣበታል ያልነው ረመዳን ላይ ምናልባት በየቀኑ የሰው ልጆችን አላህ ከጀሃነም እሳት ነፃ የሚልበት እድል አመቻችቷል። ከዛ ደግሞ ለይለተል ቀድር ላይ በጣም ብዙ ሰዎችን ብሏል። በጣም እጅግ በጣም ብዙ ሰዎችን። አረፋ ጋር ስትመጪ ደግሞ የዛን ቀን ከሁሉም ቀን የበለጠ ይላል። ማለት በቃ ቃል ገብቶልሻል አላህ ከጀሃነም እሳት አወጣሻለሁ። ግን ቁጭ ባልሽበት ነው እንዴ ከጀሃነም እሳት ነፃ የምትወጪው? ማለት ምንም አይነት እንቅስቃሴ
ከሚያወጡት እንዲያደርግሽ አላህን መለመን አለብሽ፣
ዱዓ ማድረግ አለብሽ፣ ኸይር ስራ መዋደቅ አለብሽ። አንቺ ገንዘብ እንኳን ቸግሮሽ እኮ ሰው ፊት ስትሄጂ በጣም የሚያሳዝን ፊት ይዘሽ ምናምን ችግርሽን አውርተሽ ምናምን ነው ብር የምትጠይቂው እንጂ አንተ ብር አበድረኝ ወይ ብር አበድርኝ ብለሽ ቀጥታ ወደ እንትንሽ አትገቢም። ስለዚህ ይሄንን ያስቀመጠውን እድል ለመጠቀም ምቹ መሆን አለብን። አላህ ዘንድ በቃ ውድቅ ማለት አለብን። አላህ ማረኝ፣ ከጀሃነም እሳት አውጣኝ፣ እየጾምሽ ሰደቃ እየሰጠሽ ዱዓ እያደረግሽ ዚክር እያደረግሽ ይሄን ነገር ብትለምኝ በጣም ብዙ ሰዎችን ከጀሃነም እሳት አወጣለሁ ብሏል። እንደዛ ተመቻችተን ማለት የሚያሳዝን ሰው ሆነን ወደ አላህ ብንቃረብ ምናልባት ይቺ የዛሬዋ አሁን የምታመጣው የዘንድሯ አረፋ ቀን ከሰዓት ከጀሃነም እሳት ነፃ የምንባልበት እድላችን ልትሆን ትችላለች። እና እንደው miss ባናደርጋት ይችን ቀን ወላሂ ልብስ በመግዛት፣ ቤት በማጠብ፣ የሆነ በተለይ ደግሞ አንዳንድ ባህሎች ጋር በጣም በተለይ የሚከበርበት አለ፣ በጣም ሰፊ ዝግጅት የሚደረግበት እና እነዛ ነገሮች ችግር የላቸውም። ግን ቀናችንን እሱን በማድረግ እንዳናባክነው። ልክ አሽረል አዋኺር ላይ ልብስ አስቀድመን እንግዛ፣ ቤታችንን አስቀድመን እናጽዳና አሽረል አዋኺርን በዒባዳ እናሳልፈው እንዳልነው ሁሉ አሁንም ያቺ የውሙ አረፋን በዒባዳ ለማሳለፍ የዛን ቀን የምንሰራቸውን ስራዎች አስቀድመን እናጠናቅቅና ያችን ቀን በደንብ አድርገን እንጠቀምባት። ይህም ማድረጋችን አላህ ዘንድ ትልቅ ምንዳ የሚያስገኝልን ነገር ነው። ኢንሻአላህ ተመልካቾቻችን፣ እንግዲህ ዋናው መልእክታችን የሚሆነው ይሄ ነው። የአረፋን ቀን ወይም የዙልሂጃ 9ኛውን ቀን አላህ በሚወደው መልኩ በዒባዳ እነዛ እሰጣችኋለሁ ብሎ ቃል የገባልንን ነገሮች እንድናገኛቸው ይሄ የቤት ውስጥ ጣጣችንን በተለይ ሴቶች ጋር ስንመጣ ማለት ነው፣ የቤት ውስጥ ጣጣችንን አስቀድመን ብንጨርስና የዛን ቀን ኢዕቲካፍ ብንወጣ፣ መስጂድ ብንገባ፣ መስጂድ መሄድ ያልቻለ ሰው ደግሞ ቤታችን ውስጥም ቁጭ ብለን ዱዓ ብናደርግ እንችላለን፣ ብንቀራ ብንዘክር እንችላለን። ስለዚህ ብቻ ያችን ቀን ስራችንን ሁሉ አስቀድመን አጠናቀን ስራችን መሆን ያለበት ከአላህ ጋር አብሮ መቀመጥ ብቻ ቢሆን የተሻለ ነው እንላለን ኢንሻአላህ። እንግዲህ የአረፋን ቀን ፈድል ይሄን ያህል ካለን ቀጥሎ ደግሞ የምናየው ነገር ምንድነው? ስለ ኡድሂያ ይሆናል ማለት ነው። ኡድሂያ ማለት ያው የዒደል አድሃ ጧት የሚታረደው እርድ ነው። በግ ሊሆን ይችላል፣ ፍየል ሊሆን ይችላል፣ በሬ ሊሆን ይችላል፣ ግመል ሊሆን ይችላል። እንዳለሽ እንደ አቅምሽ የሚታረደው ነው። ይሄ በጣም ትልቅ ፈድል ያለው አላህ ዘንድ የተወደደ ኸይር ስራ ነውና ወደ ኡድሂያ ከመግባታችን በፊት ግን፣ ስለ ኡድሂያ አጅር ከማውራታችን በፊት የኡድሂያ አመጣጥ ምን ነበረ? ለምንድን ነው እርድ የሚታረደው የዛን ቀን? ምናልባት ከዚህ በፊት የሰራነው ፕሮግራም ላይ የነቢዩላህ ኢብራሂምን ቤተሰብ ታሪክ አውርተን ነበር እና አሁንም ዙረን የምንመጣው ወደ እሱ ነው። የኡድሂያ ታሪክ ከነቢዩላህ ኢብራሂም ቤተሰብ ጋር አብሮ የሚያያዝ ታሪክ ነው እና እስኪ እንደው አያይዘሽ ታሪኩን ብታስታውሽን ኸይር ያየ።
አዎ፣ ብስሚላህ። እዚህ ጋር ያው የነቢዩላህ ኢብራሂም ታሪክ በጣም በቃ አጂብ፣ አንዳንዴ ለህፃናቶች ራሱ ስትነግሪ እንደ ተረት የማይጠገብ ታሪክ ነው ያላቸው እና እዚህ ጋርም ስትመጪ የሆነው ያንን እንግዲህ ያኔ ጣል የተባሉትን ልጃቸውን እዛ አስቀምጥ በረሃ ውስጥ የተባሉት ልጃቸው አሁን ደግሞ ደርሶ የሚያጓጓ ሰዓት ላይ ሲደርስ በጣም በቃ የሆነ ቆንጆ ቆንጆ ወጣት ሆነ ምናምን የምትይበት ደረጃ ላይ ሲደርስ ልጁን ኢብራሂም፣ ነቢዩላህ ኢብራሂም ማለት ነው ዓለይሂ ሰላም፣ በህልማቸው ልጃቸውን ሲያርዱ ታዘዙ ማለት ነው እንዲያርዱ። አሁን ይሄ ነገር ህልም አይሆንም ብለው እንዲህ እንደዚህ ቅዠት ነው ነገር ብለውም ሊያልፉት በቃ ይሄን መቀበል በጣም የሚከብድሽ ነገር ነው። በተደጋጋሚ ያንን ህልም ያያሉ። ስለዚህ ይሄ በቃ ከአላህ ሱብሓነሁ ወተዓላ ትእዛዝ ነው ብለው ይህንን አንድ ልጃቸውን ልጅ ካጡ ምን ካሉ በኋላ የደረሰውን እንደው የሚያጓጓ ይህን ህፃን ልጃቸውን ይዘው፣ ያው አደግ ካለ በኋላ ያለውን ሁኔታ ነው ያለው፣ ይዘው ሊያርዱት ነው እንትን ያሉት እና إني أرى في المنام أني أذبحك ነው፣ እኔ በህልሜ ሳርድህ አይቻለሁ ብለው ለልጁ ያማክሩታል። ና እስቲ ልጄ ምናምን ነገር፣ እኔ እኮ በህልም ይሄን ነው ያለው። እኔ በጣም ይገርመኝ አባትና ልጁ እንደው ምን አይነት በቃ ሱብሓነላህ የምትይው ነገር። فانظر ماذا ترى፣ አንቺ እኮ ልጅሽን ሂድና ከዛ ቤት እንትን አድርገህ ምናምን እንትን ሰርተህ አምጣልኝ ከ kitchen ምናምን ብትይው እኮ ቆይም አሁን እንትን ብዬ ደግሞ አሁን እኮ እንትን አለብኝ ምናምን ነው የሚል፣ የሆነ ተራ የሚሰራ ስራ አዘሽ እዚህ ጋር ላርድህ ሳርድህ አይቻለሁ ሲሉ فانظر ماذا ترى፣ ያየኸውን ነገር በቃ ተግብር፣ ይሄ አላህ ትእዛዝ ነው ተግብር፣ የአላህ ትእዛዝ ከሆነ ነው ያሉት። እና ለመታረድ ፍቃደኛ ሆነው፣ ደስተኛና ፍቃደኛ ሆነው፣ በግድ ተጎትተው በቃ እንደው መቼስ አላህ ካለብኝ ምናምን ብለውም አይደለም እና ሆነው የመጡበት ነው። እና ነቢዩላህ ኢብራሂም ልጃቸውን ሊያርዱ አስቀመጡ፣ ቢላዋቸውን ሳሉ አስተካከሉና ቢሉት አላርድ ነው፣ ቢሉት አላርድ ነው፣ እንዴ እንዴት ነው ይሄ ነገር ተብዬ ቢገዘግዙ ምንም አላርድ አላቸው። እና እንደውም በሌላ እንትን ላይ ሲሉ አይተው በጣም አይናቸው እንዳይጓጓ ፊቱን ወደ መሬት አድርገው ከጀርባውም ነበር ሲያርዱት የነበረ ይባላል። Anyways በሁለቱም በኩል ቢሆን በፈለገው በኩል ቢሆን ብቻ ቢላው አላርድ አለች። አላርድ ስትል ይሄ ነገር ምን ሆኖ ነው ብለው ደግሞ እንደገና ድንጋይ ላይ ሲመቱበት ድንጋዩን ለሁለት ስንጥቅ ነው ያደረጋት። የቢላው ስለት ጉዳይ አይደለም። አላህ ሱብሓነሁ ወተዓላ በቃ የት ድረስ ነው የፈተናቸው?
መፈተን ነበር የፈለገው።
መፈተን ነበር እስከ መጨረሻው ሄደዋል እኮ፣ ቢላዋውን ስለዋል፣ ሰበቡን አድርሰዋል፣ ማስቀመጥ ያለባቸው አንገት ላይ አስቀምጠዋል። እሱም ታዛዥነቱን እስከ መጨረሻው ሙጢዕነቱን፣ አላህ ያዘዘው ነገር ከሆነማ አድርግ ብሎ እምልሽ በጣም እኔ ሙጢዕነት ስታስብ እኔ ለእናትና ለአባቴ ምንድን ነው የታዘዝኩትኝ? እናትሽ እኮ የሆነ ቦታ ሆና እኔ እንዲህ ቦታ መሄድ ፈልጋለሁ ውሰጂኝ ብትይኝ ቆይ እሺ ይህችን ጨርሼ ነው የምትይው። እንትን አለብኝ እንትን ስብሰባ ወጥቼ ነው የምትይው። ይሄ እኮ መገደል መታረድን ነው። እሺ ይታዘዛሉ አባቴ አንተ ይሄን ከታዘዝክ እታዘዝ። ሙጢዕነታቸው።
የአላህ ትዕዛዝ ከሆነ በደስታ እቀበላለሁ ነው። በቃ ከአላህ ትዕዛዝ የሚቀድም ምንም ነገር የለም እነሱ ጋር።
እንደው አዎ፣ እናትን አታያትም? እናትም እኮ አላህ ካዘዘህ አብሽር ተው በረሃ ላይ
ተነግሯታል እኮ፣ እናትየውም እኮ ሊያርዷት እንደሆነ ነግሯታል እኮ ለሀጀር፣ አይደለም እንዴ?
እዚህኛው ላይ እንደ በፊትም ሲያስቀምጧት ማለት ነው፣ በረሃ ላይ ሲያስቀምጧት አላህ ካዘዘህ አብሽር። እዚህ ጋም ያው ይሄንን ያለው ነገር
እንግዲህ ልጅሽን ላርደው ልወስደው ነው ስትል የአላህ ትዕዛዝ ከሆነ የላ ውሰድ ብላ ነው እንግዲህ አጣጥባ ምርጥ ልብስ አልብሳ የላከችው።
እኔ እንዲህ በረሃ ላይ አሳድጌው እንዲሆኝ ምናምን ነገር ያኔም ጥለህን ሄደህ አሁን እንደገና ሲያድግ መጥተህ ልረድ ትላለህ። እኛ እንደው ምልሽ ምን ትናንሽ ዱንያ ጉዳዮች እንዴት እንደሚያባሉን ከባሎቻችን ጋር፣ ከቤተሰብ ጋር ምናምን፣ ከእናት ከአባታችን ጋር ያለውን ነገር ስታዩ እነዚህ ቤተሰቦች በቃ ለአላህ استسلام በቃ እኮ አላህ سبحانه وتعالى የእውነት እኮ ما كان إبراهيم يهوديا ولا نصرانيا ولكن كان حنيفا مسلما ያላቸው በቃ ሙስሊም ስልም ያሉ
ሙሉ ለሙሉ እጃቸውን ለአላህ የሰጡ
ስጥት ሙሉ በሙሉ እጃቸውን ስጥት ያደረጉ ነብይ ነበሩና አላህ سبحانه وتعالى የእሷ የልጁን ፊዳ እንግዲህ ልጃቸው የሚያህል ነገር ለአላህ ብሎ ሊያርዱ ሲሉ አላህ ደግሞ ከጀነት የሆነ ሙክት ይዞላቸው መጣና በል ልጁን ተውና ይሄንን እረድ ተብለው بذبح عظيم የሆነ በጣም ትልቅ የሆነ ከብት በግ መጣላቸው ሙክት። ያችን ሙክት አረዱና ያቺ ናት የዛን ቀን ኡድሕያ ለምናርዳት አሁን እኛ የዛችን ለማስታወስ ነው።
ያን ለማስታወስ ኸይር፣ እንግዲህ ያው ይህንን የነቢዩላህ ኢብራሂምና የነቢዩላህ እስማኤልን ታሪክ ለማስታወስ ነው በየአመቱ የዒደል አድሃ ላይ ኡድሂያን የምናርደው። ይሄ የሚታረደው እርድ ወይም አሁን እሳቸውን ለማስታወስ የምናርደው እርድ ዝም ብሎ አይደለም ደም የምናፈሰው፣ መቼም የሆነ ሂክማ አለው ወይም የሆነ አላህ የሚፈልገው ነገር አለ ከኛ። ያን በማድረጋችን የምናገኘው ነገር ምንድን ነው? የኡድሂያን ፈድል ብዙ ሰው አይገነዘበውም። አላህ የሚሰጠን ነገር ምን ያህል ነው የሚወደው የሚለውን እስኪ ትንሽ ነገር።
እኔ በጣም የሚገርምሽ ነገር እዚህ ላይ አሁን ኡድሕያ ላይ ስትመለከቺ ኡድሕያ ማለት ለአላህ سبحانه وتعالى የሚሰጥ ሀዲያ ነው። በቃ ለአላህ ነው ሀዲያው የምትሰጪው። አላህ ሀዲያ ስጪኝ ብሎሽ አያውቅም። ለአላህ የምትሰጪው ነገር የለሽም። ለአላህ የሚቀረብ ቁርባን ነው ኡድሕያ እና ለአላህ የፈለግሽውና ያለሽ ነገር ሁሉ ብትሰጪስ እና በምታርጂው ሰዓት የሚባለው ገና ደሙን እርድ ስታደርጊ ደም እንዴት ነው ተፈናጥራ መሬት የምታርፈው? በምታርጂ ሰዓት ደሙ ተፈናጥሮ መሬት ከመድረሱ በፊት አላህ سبحانه وتعالى ዘንድ ይደርሳል። አንቺ ኡድሕያሽ አርደሽ ደሟ እንግዲህ ፍንጥር ብላ መሬት ከመድረሷ በፊት ረሱል ላ ሰለም ናቸው ያሉት አላህ ጋር ይደርሳል አሉ። እንደገና ደግሞ አጅሩን አሉ በጸጉሯ ልክ በሱፉ ይሄ በጸጉር በሱፉ አሏቸው።
ቆዳው ላይ ያለው
ቆዳው ላይ ባለው ጸጉር በሚታረደው ነገር ቆዳው ላይ ባለው ጸጉር ልክ ነው አላህ سبحانه وتعالى ዘንድ ያለው አጅሩና በጣም በቆዳው በቀንዱ በምናምን ሁሉ ልክ ነው አጅሩ ያለውና በጣም ስታስቢው ይህን ያህል ትልቅ አጅር ያለው ነገር ብዙ ጊዜ አንድ ባልሽ ሊያርድ ራሱ ለምን ትፈቅጃለሽ? ምልሽ አንቺም አቅም ካለሽ አንቺም ማረድ፣ እሱም ይረድ ያም ይረድ። የሞተ እናት አባት ወይ ምናምን እንዲህ ካለሽ ለእነሱ አጅሩ ሀዲያው እንዲደርሳቸው ትልቅ ስጦታ ነው። ለአላህ سبحانه وتعالى ሀዲያ መስጠት መቻል እኮ ትልቅ ነገር ነው። የሆነ ፉርሳውን አግኝተሽ ለአላህ የሚሰጥ ማለት ነው። በዛ አጋጣሚ ይሄ በጣም ትልቅ አጅር ያለው ነገር ስለሆነ በቆዳው ያለው ጸጉር ልክ አጅር አለው የተባለው ነው። ደግሞ መሬት ከመድረሱ በፊት አላህ سبحانه وتعالى ዘንድ ተቀባይነት አለው፣ ይቀርብ አላህ ጋር ይደርሳል የተባለው ነገር ነው። በጣም በዛ መልኩ ኡድሕያውን ማድረጉ እና ህንዶች አካባቢ እኔ አንድ ነገር አንብቤያለሁ። ለኡድሕያ የሚያዘጋጇትን ከብት አሉ almond የሚባል እንትን ለውዝ አይነት አለ። ውድ የለውዝ አይነት ነው። Almond ብቻ እየቀለቡ ያሳድጓታል። በቃ ይሄ ለአላህ እኮ ነው
ለአላህ የሚያምርን ነገር ለመስጠት ነው።
ቅን ለአላህ ለኡድሕያ የተዘጋጀች በግ ናት እያሉ almond ብቻ እየቀለቡ እያጠቡ ጸጉሩንም ሁሉን እየተንከባከቡ አደልበው አዘጋጅተው ለኡድሕያ ያቀርባሉ። ኡድሕያ ላይ ያርዱታል። በቃ ሲንከባከቡት ጀምሮ ያንን ከብት ያንን በግ ኡድሕያ ሳይደርሱ ሰዎቹ ራሱ ቢሞቱ አስቢ ለአላህ ምን አይነት ሀዲያ እንደሰጡትና እንደዛ ሁሉ ያደርጋሉ ነው የሚባለው። እኛ ግን ተራ በጓን እንኳ ለመግዛት እሱ ከገዛ አይበቃም፣ በአንዳችን አይወርድም ምናምን ለቤተሰብ አንድ አይበቃም እንላለን። ከቻል ሁሉ ሰው የቻለውን አንድ አካባቢ ያለ ሀብታም ሰፈር ከሆነ የሚወስድ ከሌለ የኡድሕያውን ስጋው ምናምን የሚወስድ ከሌለ ምስኪኖች አካባቢ ወስደሽ ማሳረር ትችያለሽ።
በጣም ብዙ አለ፣ ስጋ ፈላጊ ብዙ አለ። ሌላው ደግሞ ተመልካቾቻችን ምናልባት እንድታስታውሱት የምፈልገው ነገር ኡድሂያ እርዷ የምትከናወነው ከዒድ ሰላት በኋላ ነው። ከዒድ ሰላት በፊት ከታረደ ኡድሂያ አይሆንም። ዝም ብሎ የእርድ ነው የሚሆነው፣
በቃ ስጋ ወጥ ነው።
ስለዚህ አንዳንድ ሰዎች ስላሉ ነው ወጡ እንዲደርስልን የሆነ ነገር እንዲሆን እየተባለ ከሰላቱ በፊት አስቀድሞ አርዶ ስጋውን የሚያስተካክላለ። የኡድሂያን አጅር የፈለገ ሰው ግን መታረድ ያለበት ልክ ሰላቱ ተሰግዶ እንደተመለስን ነው መሆን ያለበት። ከዛ በኋላ ያው እስከ 3 ቀን ድረስ መታረድ ይችላል ኡድሂያ። ስለዚህ ኢንሻአላህ ይህንን የኡድሂያን ፈድል እያሰብን ሁላችንም ሴቶችም ሁላችንም ማለት ነው እከሌ እከሌ ሳንል።
ያለን ሰው ማረድ የምንችል ሰው ደስ እያለን አንዳንድ ሰው
ለአላህ እኮ የምሰጠው ሀዲያ ነው እያልሽ
ለምን ታዘዝን እንደው በቃ ቢቀርልን፣ በተለይ በአሁኑ ሰዓት በጉድ ነው ምናምን እና ይሄን የምታወጪው ብር ሊያሳሳሽ አይገባም። ምንዳውን ስታስቢ እንደውም በኖረኝና ብዙ ብዙ ባወጣሁ ነው የሚያስብልሽ። ስለዚህ ኢንሻአላህ ወንዱም ሴቱም ሁሉም ያለው ሰው ይሄንን የኡድሂያን የሚታረደውን እርድ አዘጋጅቶ በትክክል አርዶ ለሚመለከተው ወይም ለሚያስፈልገው ሰው ማስተላለፍ ይኖርብናል። የሚሰጠው
ኢድ ጋር ተያይዞ፣ ኢድ አል አድሃ ጋር ተያይዞ አሁን ከኡድሂያው በተጨማሪ ምናልባት እንዳይዘነጉ የምንፈልጋቸው ነገሮች በጣም ዚክር የተወደዱ ዚክሮች አሉ። አላሁ አክበር የሚለውን ዚክር፣ ይሄ አላሁ አክበር ከቢራ፣ አላሁ አክበር ተክቢራ በጣም የተወደደ የኢባዳ አይነት ነው። ወዝኩሩላህ ፊ አያሚ ማዕሉማት የተባለው በታወቁ ቀናቶች አላህን አውሱ የተባለው እስከ ሶስቱ ቀኖች አያመ ተሽሪቆቹ ዒድ ናቸው።
አያመ ተሽሪቅ
በቃ እንደ ዒድ የሚበላበት፣ የሚጠጣበት፣ የሚዘከርበት ቀን ብሉ ጠጡ። በዛ ላይ ደግሞ አላህን አውሱ የተባለው ሶስቱ ቀን ስለሆነ የዒዱ እንደ ዒድ ናቸው ሶስቱም ቀኖች። መጾምም አይቻልም።
መስጂድ ላይ ይባላል አይደል?
ተክቢራም ይባላል። መጾምም አይቻልም። የሶስተኛው ቀን አስር በኋላ ያቆማል ማለት ነውና እችንም እግረ መንገድ ዚክርን በጣም የተወደደ ኢባዳ ነው።
ሶስቱም ቀናቶች በጣም ደስ የሚለው ነገር አልሐምዱሊላህ በእስልምና የሆነ ዒባዳ ስትሰሪ አብሮ ጎን ለጎን የምታደርጊያቸው ነገሮች አሉ። ማለት ዒድ ኢባዳ ነው አይደል? ዒድን ማክበር ግን ተደስተሽ ብቻ የሆነ ሆይ ሆይ ብቻ ብለሽ የምታልፊበት ነገር አይደለም። ዒድ በማክበርሽ የምታገኘው አጅር አለሽ። ከዛ ደግሞ እዛ ላይ የምታደርጊያቸው ዚክሮች የበለጠ አላህ ዘንድ ተወዳጆች ናቸው። ዒድሽን በተክቢራ አሳልፊው፣ በዚክር አሳልፊው እየተባልሽ ነው ያለሽው። እስልምና ሁሉንም ነገር balance የሚያደርግ ሃይማኖት ስለሆነ ማለት ነው።
ሁሉ ቦታ ስንሄድ፣ ወደዛም ወደዚህም ስንሄድ፣ kitchen ም ምንም ስንገባ፣ ሱቅም ምንም ሲኬድ ዚክሩን ያው በሆዳችንም በአፋችንም እያልን የተወደደ ኢባዳ ነው በዚህ ሰዓት።
በዚህ መልኩ ኢንሻአላህ እንግዲህ ተመልካቾቻችን ያው ለዛሬ የያዝንላችሁ ፕሮግራም ይህንን ይመስል ነበረ። የየውሙል አረፋ የአረፋ ቀን ፈድል ምን ይመስላል የሚለውን አይተናል። ከዛ ደግሞ የኡድሂያን ፈዳኢል አይተናል። የእናታችን ሀጀርን፣ የነቢዩላህ ኢብራሂም፣ የነቢዩላህ እስማኤልንም ከእርዱ ጋር ልጃቸውን ሊያርዱ የነበረውንም ሂደት ተመልክተን ነበር። እንግዲህ ከእነሱም ከነቢዩላህ ኢብራሂም ቤተሰብ ታሪክም ምን ያህል ለአላህ ትእዛዝ ታዛዦች እንደነበሩ፣ የአላህን ትእዛዝ በደስታ ይቀበሉ እንደነበረ ትልቅ ትምህርት ወስደንበታል። የውሙ አረፋ መጾሙ ምን ያህል ፈድል እንዳለው ይህንንም ተመልክተን ነበረ። ኡድሂያ ማረድም ደግሞ በራሱ ምን ያህል ፈድል እንዳለው፣ አላህ ዘንድ ምን ያህል የተወደደ ነገር እንደሆነ ተመልክተናል። ኢንሻአላህ እንግዲህ ከኛ የሚጠበቀው ቀሪው ነገር የተማርናቸውን ትምህርቶች ወደ ተግባር ማምጣት ይሆናል። እንዳንዘናጋ ሁላችንም በዒባዳ በደንብ አድርገን እናሳልፈው። ኡድሂያችንንም በደንብ ምርጥ የሆነውን ነገር፣ የሚያምረውን ነገር ወስደን በትክክለኛው ሰዓት ደስ እያለን በሙሉ ፈቃደኝነት አርደን ለሚስኪኖች የምናከፋፍል እንዲሆን እላለሁኝ። የዛሬው ፕሮግራማችን እዚህ ጋር ያበቃል። አብራችሁን ስለነበራችሁ በአላህ ስም እናመሰግናለን። ሰላሙ አለይኩም ወረህመቱላሂ ወበረካቱ።
لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك. لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة.